ለአዲስ ፓስፖርት ፈላጊዎች በሙሉ እንኳን ደስ አላችሁ። ስለ አዲስ ፓስፖርት አዲስ ነገር ተሰምቷል። የኢሚግሬሽንና ዜግነት አገልግሎት በኦንላይን የሚሰጠው የአዲስ ፓስፖርት አገልግሎት የቀን ማሻሻያ ተደርጓል። ስለሱም ነግራችሁ ይሆናል። ታዲያ ቪዲዮን like፣ share እንዲሁም subscribe እያደረጋችሁ እስከ ቪዲዮ መጨረሻው አብራችሁን ቆዩ። እንዲሁም የዩቲዩብ ቻናሉ 10,000 ለመግባት አቅዷል። ታዲያ ቤተሰብ እየሆናችሁ subscribe እያደረጋችሁ 10,000 መግባቱ እንዲሳካ እንድታደርጉ ጋብዛለሁ። ለዚህም ቀድሜ አመሰግናለሁ። ከዚህ ቀደም የኢሚግሬሽንና ዜግነት አገልግሎት የአዲስ ፓስፖርት አገልግሎት ለማስቀጠር በኦንላይን ከ6 ወር በላይ የሚወስድ ሲሆን፣ ይህም ማለት እስከ ታህሳስ 2018 ዓ.ም ድረስ የሚቆይ ወረፋ ተይዞ ይቀጠር የነበረና አሻራ ተሰጥቶ ፓስፖርቱ ደርሶ ለመውሰድ ተጨማሪ የአንድ ወር ጊዜ የሚወስድ ሲሆን፣ በጠቅላላው አንድ አዲስ ፓስፖርት ተሰርቶ እስኪጠናቀቅ ድረስ እስከ 7 ወር ይወስድ የነበረ ሲሆን፣ በዚህም ምክንያት ተገልጋዮች አስቸኳይ ፓስፖርት ለማውጣት የሚገደዱና ለዚህም ለመንግስት 20 ሺህ ብር እና የአገልግሎት ደግሞ ክፍያ 15 ሺህ ብር፣ በድምሩ ለአንድ አዲስ ፓስፖርት አስቸኳይ 35 ሺህ ብር እየከፈሉ ያስቀጥሩ የነበረበት ሁኔታ ነው የነበረው። አሁን ላይ ይህ ተቀይሮ አሻራ ለመስጠት ቀጠሮ አንድ ወር ብቻ ሆኗል። ታዲያ አዲስ ፓስፖርት ለማስቀጠር ያሰባችሁ ሁሉ ይህ የቀጠሮ ቀን እንደ ቀድሞ 6 ወር ከመድረሱ በፊት ቶሎ ብታስቀጥሩ ፓስፖርታችሁን በአጭር ጊዜ ማግኘት የምትችሉ ይሆናል። እንዲሁም ተቋሙ ከኤፍኤም አዲስ 97.1 ጋር ባረገው ቆይታ የምነግራችሁን ወሳኝ ነገሮች አንስቷል። ይህም ተስፋ ሰጪና ፓስፖርትን በጊዜው ለማግኘት የሚረዳ ነው። ይህም ምንድነው ለፓስፖርት መዘግየት ምክንያት ነው ተብሎ የተቀመጠውና መፍትሄም ሊያገኝ የቻለው ምክንያት የኢሚግሬሽንና ዜግነት አገልግሎት ተቋም ለብልሹ አሰራር በመጋለጡ ሲሆን፣ መፍትሄም ሊያገኝ የቻለው ዋናው ምክንያት የመጀመሪያው ተቋሙ ለብልሹ አሰራር እንዲጋለጥ ባደረጉት አመራሮችና ሰራተኞች ላይ እርምጃ መውሰዱ ነው። ይህም የተወሰደው እርምጃ እንደሚቀጥል ነው ያሳወቁት። በዚህም ብልሹ አሰራር ምክንያት ተፈጥሮ የነበረው ውዝፍ ስራዎች የፈረቃ አሰራርን ተግባራዊ በማድረግ የነበሩ ውዝፍ ስራዎችን ለማቅለል መደረጉ እንደዚህ አንድ ወር የቀጠሮ ጊዜ እንዲሆን አስችሏል። ሌላው ከተደራሽነት ጋር በተያያዘ ደግሞ ያሉ ጥያቄዎችን ለመመለስ በዋና መስሪያ ቤት እንዲሁም በነባርና በአዲስ መልኩ በተገነቡ በቅርንጫፍ መስሪያ ቤቶች አማካኝነት ወደ ህብረተሰቡ ለመቅረብ መሞከሩ አንዱ ምክንያት ነው። እንዲሁም የአስቸኳይ ፓስፖርት አሰጣጥ ጋር በተያያዘ ደግሞ የሲስተም መቆራረጥ፣ የደንበኛ አገልግሎት መስጫ መስኮት ላይ የሚገኙ ሰራተኞች ከተገልጋዮች ጋር መናበብ ያለመቻል መሰል ችግሮች እንዳሉ በማረጋገጥ እነዚህን ለማስተካከል እየተሰራ መሆኑንም እንደዚሁ አስታውቀዋል ማለት ነው። ሌላው በያዝነው ዓመት ከዚህ ቀደም በነበረው ብልሹ አሰራር ሳቢያ ተከማችቶ የነበሩ የፓስፖርት ትዕዛዞችን የማተም ስራ በመሰራቱ በዚህም ከ1 ሚሊዮን 500 ሺህ በላይ ፓስፖርትን ማተም ተችሏል። እንዲሁም በ2018 ዓመተ ምህረት ከ4 ሚሊዮን በላይ ፓስፖርት ለማተም መታቀዱንም የኢሚግሬሽንና ዜግነት አገልግሎት የፓስፖርት ዳይሬክተር ሙልጌታ ታደሰ ኤፍኤም አዲስ 97.1 ጋር በነበራቸው ቆይታ ገልጸዋል። ሌላው ተጨማሪም ደግሞ ምንድነው ያሉት፣ አመልካቾች አስፈላጊውን ቅድመ ሁኔታ አሟልተው በተቀመጠው የጊዜ ገደቦች ውስጥ የማይደወልላቸው እንዲሁም ፓስፖርት የማያገኙ ከሆነ በ8133 ላይ በመደወል ማሳወቅ እንደሚችሉ አመላክተዋል። በእርግጥ ይሄ ቁጥር ብዙ ጊዜ የሚሰራ አይደለም፣ ግን አሁን እንደ አዲስ እየተንቀሳቀሱ ስለሆነ ምናልባት አዲስ ነገር ሊኖረው ይችላል። ፓስፖርት ቀጠሮ ግን በዚህ መልኩ እየተስተናገደ ሲስተሙ ቀጠሮ እየሰጠ ስለሆነ በጊዜ እንድታስቀጥሩ እመክራችኋለሁ። ታዲያ ይህ ቪዲዮ እንደሚጠቅማችሁ እርግጠኛ ነኝ። ቪዲዮን like፣ share፣ subscribe እንድታደርጉ ጠይቃለሁ። የዩቲዩብ ቻናሌ 10,000 ለመግባት እየሰራ ነው። ይህንንም እንዲሳካ እንድታደርጉ ጋብዛለሁ። ቪዲዮን ስላያችሁ አመሰግናለሁ። ቻው።